ሀይሚና ብሩክ ተለያይተዋል። በት ምክንያት ሀይሚ ይኸው እኔ በድፍረት ወጥቼ ተናግሬያለሁ። ስታለቅሺ ራስሽ ነው የምትጎጂው። እኔ እንድታለቅሺ አልፈልግም። እስካሁን ድረስ ጸጥ ብዬ ስለቆየው ራሱ በጣም በጣም ይቅርታ የኔ ወንድም። ሀይሚና ብሩክ ጓደኛሞች እንዲሆኑ ከሚለፉ ሰዎች ውስጥ አንደኛው ሰው እኔ ነኝ። ታውቃላችሁ፣ ከዚህ በፊት ከካሜራ ጀርባ ጀምሮ ሀይሚ ብሩክ
ሀይሚ ምንድነው ብሩክን የደበቀችው ነገር? የተደበቀ ነገር አለ፣ እስከ መለየት ሊያደርሳቸው የሚችል ነገር እየተባለ ትላንት ጀምሮ ሀይሚ እያለቀሰች ብሩክን እኔ ላንተ የምገባ ሴት አይደለሁም እያለች ስታለቅስ ነበር። ዛሬ ደግሞ እንግዲህ የነገረህ ሰው የለም ወይ እያለች ነበር። ያ ሰው ማን ነው እያልን ነበር ማለት ነው። ውድ ቤተሰቦቼ ምንድን ነው ይሄ የተደበቀው ነገር? እስከ መለየት የሚያደርስ ነገሩ ምንድን ነው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት family ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ እያልኩኝ እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ። እናንተም ደግሞ like አድርጉ ማለት ነው guys፣ like አድርጉ፣ አበረታቱኝ። እንግዲህ ውድ ቤተሰቦቼ ትላንትና ሀይሚ የለቀቀችው በብሩክ ቤት የተለቀቀውን ቪዲዮ ሁላችንም አይተናል። እኔም ቪዲዮ ሰርቼበት ነበር፣ የተወሰነ ሰው አይቶታል። እና ሀይሚ በቃ እኔ ላንተ የምገባ ሴት አይደለሁም፣ የሆነ የተፈጠረ የደበቅኩህ ነገር አለ እያለች ነበር። ያ ነገር ምን ሊሆን ይችላል እያልን እንግዲህ ቪዲዮን ስንመለከት ነበር። እና ደግሞ ደውሎ የነገረ ሰው የለም ወይ እያለች ነበረ። እሱም ሰው እንግዲህ እኔ ነገረኝ የለም እያለ ነበረ። ብሩክም እንግዲህ ዛሬ ሀሰን እኔ ነኝ እያለ ነው ማለት ነው guys። ከሀይሚ ቀጥሎ ሀይሚ ጋር የተደበቀውን ነገር እማቀው እኔ ነኝ እያለ ነው። ቪዲዮውን አብረን እያየን ቆይታ እናደርጋለን። አብራችሁኝ ነው።
የሚወዳቸው ቤተሰብ አለ። እስካሁን ድረስ ያወራሁትን ራሱ እኔ እንጃ ብቻ እየከበደኝ ነው። ዛሬ ላይ ይሄ ነገር ተፈጥሯል። ይሄን ነገር ለመናገር እኔ አቅሙ የለኝም። ወጥቼ እንደዚህ ይሄን
ሀይሚ ምን ያክል የሚከብድ ነገር፣ ምን አይነት ጥፋት አጥፍታ ነው እንደዚህ ለመናገር አቅም የለኝም እስከሚል ድረስ ሀሰን ማለት ነው guys። እኛ ብሩክና ሀይሚ እንግዲህ እንዲለያዩ አንፈልግም። መለያየታቸው ሲጀመር እንዲወራም አንፈልግም። ግን ምንድን ነው ጥፋቱ? እስኪ እውነት ሀይሚ አጥፍታ ነው?
ጠሩ ብዬ ለመናገር ከኔ አፍ በእኔ አፍ አያምርም። ይህን ነገር ልናገርም የመጣሁበት ምክንያት ሀይሚ ይኸው እኔ በድፍረት ወጥቼ ተናግሬያለሁ እና ከዚህ በፊትም ታውቃላችሁ ሀይሚና ብሩክ ጓደኛሞች እንዲሆኑ ከሚለፉ ሰዎች ውስጥ አንደኛው ሰው እኔ ነኝ። ታውቃላችሁ ከዚህ በፊት ከካሜራ ጀርባ ጀምሮ ከቡታጅራ ከመጀመሪያው ይሄ ነገር ከመጀመሩ በፊት ከ audience ከኛ ለብሩክ ሄደሽ ይህን ነገር መናገር መቻል አለብሽ። ብሩክም ከእኔ ጋር የነበረው ችግር ቢያንስ ቢያንስ አንድ step ስላወቅ ኡፍ አልሐምዱሊላ ብያለሁ። ቢያንስ
ቤተሰቦቼ ብሩክና እኔ ተቀያይመነናል፣ ያን ያክል አይደለንም። በፊት የነበረን ቀረቤታ ያክል አሁን የለንም። ይሄ የሆነው ደግሞ እኔና ብሩክ የተራራቅነው ደግሞ በሀይሚ ምክንያት ነው። ሀይሚ ያደረገችው ነገር ነው እኔና እሱን ያራራቀን። እሱ ግን ይሄን ነገር አያቅም። ሀይሚ በምን መንገድ ነው ሲያራራቃችን የሚለውን እሷ መናገር አለባት እያለ ነው ማለት ነው። ሀይሚ ምንም የሆነ እንደዚህ ከባድ ነገር ሰርታ ሰውን የምታራርቅ ልጅ ናት ብዬ አላስብም። የምታስታርቅ ብትሆን እንጂ ማለት ነው። እና ሀሰን ምን እያልክ እንደሆነ እኔ በጣም ግራ ነው የተጋባሁት። ቪዲዮውን እያዳመጥኩት ነበር ማለት ነው guys።
ችግር ያለው ሀሰንና ሀይሚ ጋ ነው የሚለውን ማወቅህ በራሱ ለእኔ በቂ ነው። ይህን ካወቅ በቃ እኔ እንድታኮርፈኝ ብቻ ነው የማልፈልገው። ቢያንስ ይሄን ነገር ካወቅክ በኋላ ለእኔ ያለህ ነገር ያው እንደማይቀየር አውቃለሁ። ምንም ቢፈጠር ምንም የፈለገ ነገር ብንጣላ እንትን እንደማትለኝ አውቃለሁ። አኩርፈ እንደማታኩርፈኝ እኔም በዛ ደረጃ ነው አኩርፌ እንደማላኩርፍ ታውቃለህ። እና ሀይሚ በቃ አስተካኪ፣ ይህን ነገር ማውራት መቻል አለብሽ።
እንግዲህ ሀይሚ ምን አጥፍታ ነው? ምንድን ነው የምታስተካክለው ነገር? እኔ መቼም ያው እንደተለመደ ሁልጊዜ እንደምለው ነገር prank እየሰሩ ነው እ prank እየሰሩ ነው ነው የምለው። Comment ላይም በቃ ሀሰንን 100,000 ለማስገባት የፈጠረችው ስራ ነው የሚል አይቻለው። እና አንዳንድ ሰዎች ያው prank ነው የሚሉ አሉ።
ብዙዎች ደግሞ እኛ እንዲለያዩ አንፈልግም፣ እንኳን ጭራሽ መለያየት ይቅርና ለአንድ ቀን ለሁለት ቀን ሲጠፉ እንዴት እንደሚጨንቀኝ ባየህ የሚሉም አሉ፣ በሀሰን ቪዲዮ ስር ማለት ነው። እና አሁን ላይ ብሩክና ሀይሚ በጣም ተወዳጆች ናቸው እውነት ለመናገር። እና ግን ያው የሚሰሩት prank ደግሞ ከበድ ከበድ አለ። እኔ አሁንም ቢሆን ያው prank ነው እንጂ ሀይሚ ያጠፋችው ጥፋት ኖሮ ነው ብዬ አላስብም። እንዲለያዩም ስለማልፈልግ ማለት ነው። እና ውዶችዬ ሀሰን እንግዲህ እኔ መናገር አልችልም፣ ራሷ ትናገር፣ ራሷ ያጠፋችውን ነገር ራሷ ታስተካክል እያለ ነው እንግዲህ።
ዛሬ ግዴታ መጥቼ ላወራ ችግሩ ማጋ እንዳለ ይሄው ወጥቼ ነግሬሃለሁ። እና ሀይሚ ይህን ነገር ከኔ ቀድመሽ ለብሩክ ለመናገር በመወሰንሽ ደስ ብሎኝ ነበር። ቪዲዮ ላይ የነገርሽው ነበር እኔ የመሰለኝ ራሱ ከነ ማለት ነው። ከዛ ቪዲዮ ላይ ሳይ አልነገርሽውም፣ ሀሳብሽ አልገባኝም። በነገራችን ላይ ከቪዲዮ በፊት ረጅም ሰዓት ነው ያወራነው ከሀይሚ ጋር ማለት ነው። ከብሩክ ጋር እኔ ብደውልለትም አያነሳም ሲጀመር ይመስለኛል የተገናኘ ነው። እና ሀይሚ ደውላልኝ ይህን ነገር እንደምነግረው ነግሬያት ረጅም ሰዓት።
አይ እንግዲህ ሀሰን ማለት ነው ንገረን ወይ ንገረን ወይ አታስጨንቀን ማለት ነው። እንዴ በጣም እያረዘምከው ነው። ሊነግረን ነው ሊነግረን ነው እያልኩኝ እኔ እስከ መጨረሻው ድረስ ባየው።
40 ከአንድ ሰዓት በላይ ነው ስልክ። በቃ እኔ አሁንም ቢሆን ይህ ነገር መናገር መቻል አለብሽ። ሌላ እኔ ምንም ምልሽ ነገር የለም። ይሄ የወንድምነቴ ምክር ነው። ይህን ነገር ግልጽ ግልጹን ተወራርታችሁ ይሻላል በሚል ነው እኔ የዚህ ነገር ውስጥ የገባሁት። አሁንም ቢሆን አልረፈደም። ሀይሚ አንቺ ይህን ነገር ለማድረግ በቃ አንቺና እሱ ብቻ አውሩ። ግዴታ ካሜራ መኖር የለበትም። ግን ደግሞ ቤተሰቦቻችንም የሚያውቁን በዛ አሁን ሀይሚና ብሩክ ተለያይተዋል ብዬ ነገ መጥቼ እኔ ብሰራ ቤተሰቦች በጣም ብዙ የሚደብራቸው የኛ family ዎች አሉ።
ኧረ የምን መለያየት ነው? እኛ እንዲለያዩ አንፈልግም እኮ ሲጀመር። አዎ አውቀሃል፣ ወሬውንም አንፈልግም። እንግዲህ ያለውን ነገር በሰላም ፈተው ችግርም ኖሮ ከሆነ ማለት ነው። ግን እኔ ያን ያክል ችግር አለ ብዬ አላምንም። ያው ቪዲዮ ስራ እየሰሩ ነው ብዬ ነው የማስበው፣ ወይ ብሩክን prank እያደረጉት ነው ብዬ ነው የማስበው። ብቻ እንግዲህ አላቅም፣ እስከ መጨረሻው ድረስ የምንጠብቃችሁ ይሆናል። ከምን እንደምትደርሱ እንከታተላለን። እንግዲህ ውድ ቤተሰቦቼ ብሩክና ሀይሚ መቼም አይለያዩም የምትሉ like እያደረጋችሁ ቤተሰብ እየሆናችሁ አብራችሁኝ እስከ መጨረሻው ድረስ ቪዲዮን እያያችሁ አበረታቱኝ። የመዳም ቅመም እህታችሁ ነኝ ማለት ነው። እንግዲህ ሀሰን አወራ አወራ አወራ፣ ግን ምንም